ሰላም ጤና ይስጥልኝ፣ እንዴት አላችሁ? ዛሬ ደግሞ በተለየ መልኩ የንግድና ስራችንን ሊያሻሽል የሚችል ድንቅ መጽሐፍ ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ፣ እንዴት አላችሁ? ዛሬ ደግሞ በተለየ መልኩ የንግድና ስራችንን ሊያሻሽል የሚችል ድንቅ መጽሐፍ ይዤላችሁ መጥቻለሁ። መልካም ቆይታ። ከተመቻችሁ like እና subscribe ማድረጎን አይርሱ። ለምን ብለህ ጀምር የሚለው የሲሞን ሲኔክ መጽሐፍ በአንድ አረፍተ ነገር ሲጠቃለል ሰዎች በብቃትና በውጤታማነት ስራቸውን እንዲሰሩ መርዳት የሚል መልእክት አለው። የታላላቅ መሪዎችን እና የገሃዱ ዓለም ምሳሌዎችን በመጠቀም ሰዎች በተነሳሽነት እንዴት በተሻለ ሁኔታ መግባባትና አስተሳሰባቸውን እንዴት ማስተካከል እንደሚችሉ ጸሐፊው በሰፊው ይገልጻል። በ2009 የሲሞን ሲኔክ የመጀመሪያው የ TEDx ንግግር እስካሁን ከ25 ሚሊዮን በላይ እይታዎች በመያዝ በሶስተኛ ደረጃ በ social media ው የታየ ንግግር ሆኗል። የሲሞን ሲኔክ እንግሊዛዊ አሜሪካዊ ደራሲ እና አነቃቂ ተናጋሪ እንዲሁም የድርጅት አማካሪ ነው። ለምን ብለህ ጀምር የሚለውን ጨምሮ የአራት መጽሐፍ ደራሲ እና የዘ ኒው ዮርክ ታይምስ፣ የዋሽንግተን ፖስት፣ የዎል ስትሪት ጆርናል፣ የፋስት ካምፓኒ፣ የቢዝነስ ዊክ እና የኤንፒአር ላሉ ሚዲያዎች ቋሚ ጸሐፊ ነው። ማንትራው በጣም መግነጢሳዊ የሆነበት ምክንያት በሚያስደንቅ ሁኔታ ቀላል ነገር ግን ደግሞ በጣም ሁለንተናዊ በመሆኑ ነው። በታሪክ ውስጥ ታዋቂ መሪዎች የነበሩት ብዙዎቹ ስለ ወርቃማው ክበብ ያለውን ሐሳብ ከራሳቸው ጋር አዋህደው በትክክለኛው መንገድ የተገበሯቸው ይመስላሉ። ለምን ብለህ ጀምር ከሚለው መጽሐፍ ከሚቀሰሙ ነጥቦች ሶስቱን ለማየት ያክል፣ አንደኛ፣ ሌሎችን ማነሳሳት ከፈለግክ መጀመሪያ ለምን ዓላማ የሚለውን በግልጽ አስቀምጥ። ሁለተኛ፣ ደስተኛ ሰራተኞች ለማንኛውም ተቋም ምርጥ ግብዓት ናቸው። ሶስተኛ፣ ለምን ብለው ሲጀምሩ የተንኮለኛ ወይም የስግብግብ ሽያጭ ዘዴዎች አያስፈልግዎትም። የመጽሐፉ ምዕራፎች በአጭሩ እንደሚከተለው ተጠቃለዋል። Like እና subscribe ማድረጎን አይርሱ። በተጨማሪም ሙሉ መጽሐፉን ማንበቦን አይርሱ። ምዕራፍ 1፣ እንደምታውቀው አድርገህ አስብ። የለምን ብለህ ጀምር መጽሐፍ የመጀመሪያው ምዕራፍ በተለምዶ የያዝናቸው ግምቶች በስራችን ላይ ስላላቸው ተጽዕኖ ዘልቆ ያብራራል። በዚህ ምዕራፍ የመጽሐፉ ደራሲ ሲኔክ የተለያዩ ምሳሌዎችን በመስጠት ሰፋ አድርጎ መመልከት ራሳችንን ወደ ዘላቂ ውጤት እንደሚያደርሰን ያብራራል። የአሜሪካን እና የጃፓኖች የመኪና አምራች ሰራተኞች የሚታወቁበት ልዩነት አለ። በአሜሪካ የመኪና ፋብሪካዎች ውስጥ ያሉ ሰራተኞች የጎማ መዶሻ ተጠቅመው የመጨረሻውን ጥገና የመኪኖቹ በሮች ላይ ይተገብራሉ። በጃፓን ግን የመኪኖቹ በሮች ከመጀመሪያው ጀምሮ በትክክል እንዲገጣጠሙ ተደርገው ነው ዲዛይን የሚደረጉት። ይህ ደግሞ የአመራር ዘይቤ ነው። ሁለት አይነት መሪዎች አሉ። አንዳንዶቹ ወደ መጨረሻው ውጤት ለመምጣት የተለያዩ ሴራዎችን የሚጎነጉኑ፣ መልካሞቹ ደግሞ የመጨረሻውን ውጤት በአእምሯቸው ቀርጸው ከመነሻው የሚጀምሩ እና ሁሉም ነገር እንዳመጣጡ ቦታ ቦታ እንዲይዝ የሚያደርጉ ናቸው። ምዕራፍ 2፣ ሽልማትና ማታለያ። በሲኔክ መሰረት ደንበኞችን ለመሳብ ሁለት መንገዶች አሉ። ሽልማቶችን በመጠቀም መሳብ ወይም ቅጣትን በመጠቀም መሳብ። ዛሬ በንግዱ ዓለም አብዛኛዎቹ የሽያጭ ዘዴዎች ማጭበርበርን ያካትታሉ። ከእነዚህ የማጭበርበሪያ መንገዶች ውስጥ ዋጋ ማስታወቂያዎች፣ ፍርሃት፣ ምኞት፣ የአቻ ግፊት እና አዲስ የምርት ስምን መጠቀምን ያካትታል። በዋጋ አወጣጥና ማስታወቂያዎችን ማብዛት በብዛት የሚታወቁት የሽያጭ ማጭበርበሪያ አይነቶች ናቸው። ነገር ግን ፍርሃት፣ ምኞት፣ የአቻ ግፊትና አዲስነት በይበልጥ በግልጽ የሚታዩ ናቸው። የማታለል አይነት መንገዶች ምንም ይሁን ምን የአጭር ጊዜ የማያዘልቁ መፍትሄዎች መሆናቸውን መረዳት አስፈላጊ ነው። እናም እነኚህ ዘዴዎች በስተመጨረሻ ወደ ተደጋጋሚ ማጭበርበር ደረጃ ያመራሉ። በዚህ መንገድ በጣም ርቆ መሄድ የረጅም ጊዜ ትርፋማነትን ይጎዳል። ነገር ግን በምዕራፍ 3 ውስጥ የተገለጸ ሌላ አካሄድ አለ። ምዕራፍ 3፣ ወርቃማው ክበብ። የሲሞን ሲንክ ለምን በሚል ጀምር የሚለው መጽሐፍ ማዕከላዊ ሐሳብ ወርቃማው ክበብን ማግኘት ላይ ያተኩራል። የወርቃማው ክበብ ሶስት ክፍሎች ሲኖሩት እነሱም ለምን፣ እንዴትና ምን የሚሉት ናቸው። ለምን? በጣም ጥቂት ሰዎች ወይም ኩባንያዎች ለምን እንደሚሰሩ በግልጽ መግለጽ ይችላሉ። ለምን ሲባል ትርፋማ ኩባንያ ስለማስተዳደር አይደለም፣ ያ የመጨረሻ ውጤቱ ነው። ለምን የሚለው ሐሳብ ሁሉንም የእርሶን ዓላማዎችን የሚይዝ ነው። Company ው ለምንድን ነው የቆመው? ጠዋት ከአልጋ ላይ ለምን ዓላማ ነው የሚነሱት? እና ሰው በአጠቃላይ ስለ እርሶ ለምን ይለዋል? እንዴት? አንዳንድ ሰዎች እና ኩባንያዎች የሚያደርጉትን እንቅስቃሴ እንዴት እንደሚሰሩ ያውቃሉ።
ብዙ ካምፓኒዎች የተለያዩ የእሴት proposal ወይም ልዩ የሽያጭ ስምምነት ብላችሁ ብትጠይቋቸው አንድ ነገር እንዴት የተለየ ወይም የተሻለ እንደሆነ ለማብራራት በተደጋጋሚ ብዙ እንዴቶችን ይዘው ማብራሪያ ይሰጣሉ። ምን በዓለም ላይ እያንዳንዱ ኩባንያ ምን እንደሚሰራ ያውቃል። ይህ የቱንም ያህል ኩባንያው ትልቅም ይሁን ትንሽ ወይም በየትኛውም ኢንዱስትሪ ውስጥ የተሰማራ ቢሆንም ሁሌም ሀቅ ነው። ሁሉም ሰው ኩባንያቸው የሚሸጣቸውን ምርቶች ወይም አገልግሎቶችን ወይም በኩባንያው ውስጥ ያለውን የሥራ ኃላፊነት በቀላሉ መግለጽ ይችላል። ለምን ብለን ስንጀምር ከውስጥ ክበብ ወደ ውጪ እንሄዳለን። ለምን የግዢን ዓላማ በምክንያት ሲገልጽልን፣ ምን የሚለው ደግሞ ተጨባጭ ምርቶችን ይወክላል። ምን የሚሉት መንገዶች አንድ company ን ከሌላው በላይ የምንወደው ለምን እንደሆነ ልንገልጽበት የምንችልባቸው ምክንያቶች ናቸው። ሲሞን ሲንክ የአፕልን ምሳሌ እዚህ ላይ ያነሳል። በእሱ አስተያየት አፕል በቴክኒካዊነት ከተወዳዳሪዎቹ የተለየ አይደለም። ነገር ግን አፕል ወደ ገበያ ሲመጣ ከለምን የሚለውን ይዞ ነው። የአፕል ለምን የሚለው መንገድ የተለመደውን አሰራር እና ሁኔታ በመተውና ለምን እንዲህ አይሆንም የሚለውን የግለሰቦችን ፍላጎት በማሟላት ነው። እናም አፕል company በሚናገሩት እና በሚሰሩት ነገር ሁሉ ከተለመደው አካሄድ ውጪ በመሄድ በተደጋጋሚ ገበያውን ሲቆጣጠሩ ይታያል። ለዚህም ነው ሰዎች አፕልን ትክክለኛ አድርገው የሚመለከቱት። ምዕራፍ 4 ይህ አስተያየት አይደለም፣ ባዮሎጂ ነው። ምዕራፍ 4 የሚጀምረው ሰዎች በተፈጥሮአቸው ከአንድ group ጋር የመመደብ ፍላጎት ላይ በማተኮር ነው። ይህ ፍላጎታችን ከእኛ ጋር ተመሳሳይ የሆነውን ለምን የሚለውን ጥያቄ ከሚጠይቁ ሰዎች ጋር እንድንሰባሰብ ይገፋፋናል። እናም ባልተለመደ መልኩ ወርቃማው ክበብ አእምሮአችን ከሚሰራበት መንገድ ጋር ይዛመዳል። Neocortex፣ የአእምሮአችን neocortex ከምን ከሚለው ጥያቄ ጋር ይዛመዳል። ይህ ምን ብሎ የሚጠይቀው የአእምሮአችን ክፍል ለሁሉም ምክንያታዊና ትንተናዊ አስተሳሰባችን እና ቋንቋችን ትልቅ ሚና አለው። እናም እጅግ በጣም ብዙ የሆኑ እውነታዎችን እንዲሁም አሃዞችን እንድንመለከት ያስችለናል፣ ነገር ግን ባህሪያችንን አይመራም። Limbic የሚባለው የአእምሮአችን ክፍል፣ የመካከለኛው ሁለቱ የአእምሮአችን ክፍል limbic የሚባለውን ክፍል ይወክሉናል። እናም እንደ እምነት እና ታማኝነት ላሉ ስሜቶች ሁሉ መንሻ ናቸው። ይህ በግምት ከ ለምን የሚለውን ከሚያመነጨው ክፍል ጋር ይዛመዳል። ይህ የአእምሮ አካባቢ ለሁሉም የሰው ልጅ ባህሪና ለውሳኔ መስጠት ይጠቅማል። እንደኛ ካሉ እና እምነታችን ከሚጋሩ ሰዎች እና ድርጅቶች ጋር መሆንን እንፈልጋለን። ኩባንያዎች ለምን ብለው በሚያምኑበት ነገር ሲጀምሩ፣ እነዚያን ምርቶች እንደ የእሴቶቻችን እና የእምነታችን ምልክቶች ለማካተት አእምሮአችን ውስጥ ጠልቀው ያንኳኳሉ። አንድ ትልቅ ነገር ውስጥ እንዳለን ያህል እንዲሰማን ያደርጉናል እና ሌሎች ተመሳሳይ ምርቶችን ከሚገዙ ገበያተኞች ጋር ዝምድና ያለን ያህል ከደንበኞቻቸው ጋር ግንኙነት ይፈጥሩብናል። አብዛኞቹ ኩባንያዎች በአጠቃላይ በምንድን እና እንዴት በሚል እሳቤ ይጀምራሉ፣ ምክንያቱም ደንበኞቻቸው የሚጠይቁት ይህንን ስለሆነ። ደንበኞች በተለምዶ ከኩባንያዎች በጣም ጥሩ ጥራት፣ ዝቅተኛ ዋጋ፣ የ24 ሰዓት አገልግሎት እና ብዙ ባህሪያትን ይጠብቃሉ። እነኚህ ነጥቦች በሳይንሳዊ መረጃ የተደገፉ ናቸው። ግን እንደ ሲሞን ሲንክ አባባል ይህ ሁሉ ነገር እንቶ ፈንቶ ወይም የማይጠቅም ሸክም ነው። ውሳኔ የሚሰጠው የአእምሮአችን ክፍል ለምን ያ ውሳኔ ተከሰተ ከሚለው የአእምሮአችን ክፍል የተለየ ነው። ስለዚህ ምናልባትም እነዚህ ሁሉ የትኩረት ቡድኖች እና መጠይቆች ፋይዳቸውን እምብዛም ሊሆን ይችላል። የፎርድ መኪና ባለቤት በአንድ ወቅት ሄንሪ ፎርድን በመጥቀስ ሰዎችን ምን እንደሚፈልጉ ብጠይቃቸው ፈጣን ፈረስ እንፈልጋለን ሊሉ ይችላሉ። ምዕራፍ 5 ግልጽነት፣ ስነ ስርዓትና ቋሚነት። ምዕራፍ 5 ወርቃማው ክበብ እንዴት አስፈላጊ እንደሆነ በማብራራት በመቀጠል ታዲያ ወርቃማው ክበብ የሚሰራው በትክክለኛው ቅደም ተከተል ሲሆን ብቻ እንደሆነ በዚህ ምዕራፍ ውስጥ በሰፊው ይተነትናል። ሦስቱ የእርግጠኛ የምንሆንበት ደረጃዎች ወደ ተጨባጭ አካላት ወይም ምክንያታዊ መለኪያዎች ብቻ መጠቆም ስንችል ነው። ልንሰጠው የምንችለው ከፍተኛው በራስ የመተማመን ደረጃ የሚታየው ይህ ትክክለኛ ውሳኔ ይመስለኛል ብለን የመወሰን አቅም ሲኖረን ነው። ለራሳችን ልንሰጠው የምንችለው ከፍተኛው የመተማመን ደረጃ ከልብ ውሳኔዎችን ወስደን ውሳኔዎቻችን ከተጨባጩ ዓለም ጋር ባይገናኙም በራሳችን መተማመናችንን ማሳየት ነው። ለምን የሚለውን ጥያቄ ከሐሳብ ባለፈ በቃላት የማስቀመጥ ችሎታ ለተለያዩ ውሳኔዎች ስሜታዊ አውድ ይሰጡናል። በስተመጨረሻ የራስዎን ለምን የሚል ሐሳብ ሲረዱ እርስዎ ሊያቀርቡት የሚችሉት ከፍተኛው የመተማመን ደረጃ ውሳኔ ትክክል ነው የሚል መሆን አለበት።
ውሳኔው ትክክል መሆኑን ሲያውቁ ጥሩ ስሜት ብቻ ሳይሆን ምክንያታዊነትን እንዲሁም በቀላሉ በቃላት ለምን የሚለውን ሐሳብ ማብራራት ይችላሉ። የንግዱ ዓላማ እርስዎ ያለዎትን ነገር በቀላሉ ከሚፈልግ ከማንኛውም ሰው ጋር የንግድ ሥራ መስራት መሆን የለበትም። እንደውም በዓላማው በሚያምኑ ሰዎች ላይ ማተኮር አለብዎ። ምዕራፍ 6፣ የእምነት አንገብጋቢነት። እምነት ብቅ ማለት የሚጀምረው ሰዎች እና ድርጅቶች ከራስ ጥቅም በዘለለ ምክንያት ሲጓዙ ስናይ ነው። ያንን እምነት ለመገንባት ደግሞ ለምን፣ እንዴት እና ምን የሚሉትን በአንድ ላይ ስንዘረዝራቸው ነው። ምን እና ልዩነት። ሸቀጥ አምራቾች እና መሰል ኩባንያዎች ራሳቸውን ከፉክክር ለይቶ ለማውጣት የማያቋርጥ ፈተና አለባቸው። ፉክክሩን መከተል ማለት አንደኛውን የምርት ባህሪን ከሌላኛው ምርት ባህሪን ጋር በማነጻጸር ማዛመድ መሞከር ሲሆን፣ ይህም ምን የሚለውን ባህል ብቻ ያጎላል። ለምን እና ተለዋዋጭነት። ደንበኞች ካምፓኒው የሚያመርተውን ምርት የሚገዙት ለምን በሚለው ጥያቄ በመነሳሳት ነው። ለምን በሚለው መግባባት የሚጀምሩ ኩባንያዎች በገበያ ላይ የበለጠ ተለዋዋጭነት አላቸው። የአፕልን እና የዴልን ምሳሌ እስቲ እንውሰድ። አፕል ኮምፒውተሮችን ይሰራል። አፕል አይፓድ እና አይፎን ይሰራል። በሌላ በኩል ዴል በምን በሚለው መርህ ይገለጻል። ዴል ኮምፒውተሮችን ይሰራል። ስለዚህ ሸማቾች እንደ ታብሌት ወይም ስማርትፎን ያሉ ምርቶችን ከዴል ለመግዛት አይመቻቸውም። ዴል ኮምፒውተሮች፣ ታብሌቶችን እና ሌሎች መሰል ምርቶችን ለማምረት ሞክረው ነበር፣ ነገር ግን ገዢ በማጣት በፍጥነት በዋና ስራቸው ኮምፒውተር ማምረታቸው ላይ አተኩረዋል። ሲሞን ሲኒክ እንዲሁ በስዕሉ ላይ የመጀመሪያውን አንቀሳቃሽ ጥቅም ይጠቅሳል። ለምን የክሬቲቭ እና የአፕል ካምፓኒዎችን ጉዳይ ይውሰዱ። ክሬቲቭ የ MP3 ማጫወቻዎችን የማምረት አቅም ያለው ሲሆን በመስኩም የመጀመሪያዎቹም ነበሩ። ክሬቲቮች አቅርቦታቸውን በማግዘፍ እንደ 5GB የ MP3 ማጫወቻ በማቅረብ የበለጠ ምን ሰሩ የሚለው ላይ ትኩረት ሰጥተው ወደ ገበያ ሲመጡ፣ በምትኩ አፕል አይፖዱን በኪስዎ 1000 ዘፈኖች በማለት ለገበያ በማቅረብ ለምን ያስፈልገናል የሚለውን የገዢዎች ጥያቄን ከመነሻው በመመለስ ገበያውን ሊቆጣጠር ችሏል። ለምን እና የሥራ ቅጥር። ሰራተኞቹ እንደ ቤታቸው የሥራ ቦታቸውን ሲቆጥሩ ለመስሪያ ቤቱ ስኬት ዋስትና ነው። ለአሰሪያቸው ሳይሆን ለራሳቸው እድገት ብለው ጠንክረው ይሰራሉ። ድርጅቱም ለሚያጋጥመው ችግሮች አዲስ መፍትሄ በራሳቸው ተነሳሽነት ይፈልጋሉ። እናም ለምን የሚለው ነጥብ ለዓላማው ወይም ለተነሱበት ግብ ጥልቅ ፍቅር ያላቸውን እና ለባህሉ የሚስማማ አመለካከት ያላቸውን መቅጠር ላይ ነው። ይሄ ከተመሰረተ በኋላ ነው ችሎታቸውን እና ልምዳቸው ለስራው ቦታ እንደሚመጥን መፈተሽ ያለበት። ታላላቅ ኩባንያዎች በተለያዩ ችሎታዎች የተካኑ ሰዎችን ከቀጠሩ በኋላ አይደለም የሚያበረታቷቸው። ከመጀመሪያው ተነሳሽነት ያላቸውን ሰዎች ይቀጥራና ነውና ለስኬት የሚያነሳሷቸው። ለምን የሚል ጠንካራ ስሜት ያላቸው ኩባንያዎች ሰራተኞቻቸውን ማነሳሳት ይችላሉ። እንደነዚህ ያሉ ሰራተኞች የበለጠ ውጤታማና የፈጠራ ባለቤት ናቸው እና ወደ ስራ የሚያመጡት ስሜት ሌሎች ሰዎች እዚያ ለመስራት ፍላጎት ያላቸውን ሰዎች ይስባል። ምዕራፍ 7፣ ጠቃሚ ምክሮች እና ትርፋቸው። እንዴት ነው ሕይወትን ለዘላለም ሊለውጥ በሚችል ቋሚ ሐሳብ እና በጊዜያዊ ሐሳብ መካከል ያለውን ሐሳብ እንዴት ትለያለህ? የቅርብ ጊዜውን አይፎን ለመግዛት ለሰዓታት ወይም ከአፕል ሱቅ ውጪ ለቀናት የተሰለፉት ሁሉም ገዢዎች ቀዳሚ የምርቱ አሳዳጊዎች ናቸው። አንዳንድ ገዢዎች ከአንተ ጋር የንግድ ሥራ ቢጀምሩም የተሻለ ድርድር ካገኙ ወዲያውኑ ወደ አንዱ ተፎካካሪው ይቀይራሉ። የንግዱ ግብ ስለ ለምን የሚለው ሐሳብ ግልጽነት እና ታማኝ ሰዎችን ስለማግኘት ነው። አንዴ ከ115 እስከ 18 የሚሆኑ ካገኙ የተቀሩውን እንዲከተሉ በማድረግ ያግዞታል። ምዕራፍ 8፣ ለምን በሚል ጀምር፣ እንዴት እንደሆነ እወቅ። ብርታት እንዴት እንደሚያነቃቃ እወቅ፣ ግን ደግሞ ማራኪነት የበለጠ ያነሳሳል። ብርታትን ለማየት፣ ለመለካት እና ለመኮረጅ ቀላል ነው። ሁሉም ታላላቅ መሪዎች ማራኪነት አላቸው። ለዚህም መነሻቸው ለምን የሚለውን ሐሳብ በግልጽነት ስለተረዱ እና በዓላማቸው ላይ የማይጠፋ እምነት ወይም ከራሳቸው የበለጠ ትልቅ ምክንያት እንዳላቸው ይዘው የታዩ ነበር። እዚህ ላይ ጸሐፊው ሲኔክ የቢል ጌትስን እና ስቲቭ ቦልመርን ምሳሌ ይጠቅሳል። በአንድ ወቅት የማይክሮሶፍት ዋና አስተዳዳሪ የነበረው ስቲቭ ቦልመር ጉልበተኛ ነበር። ቢል ጌትስ ደግሞ ግራ የሚያጋባ ቢሆንም አይናፋርና ማራኪ ነው። ስቲቭ ቦልመር ሲናገር ሰዎች በብርታት ይሞላሉ፣ ነገር ግን ያ ብርታት በፍጥነት እንደ ጉም ተኖ የመጥፋት አዝማሚያ አለው። ቢል ጌትስ ሲናገር ግን ሰዎች እያንዳንዷን ነጥቦች ያዳምጣሉ። ከዛም እነዚያን ትምህርቶች ለሳምንታት፣ ለወራት ወይም ለዓመታት ያስታውሳሉ። ማራኪነት ታማኝነትን ለማዘዝ ሲችል፣ ብርታት ግን ታማኝነትን ሊያዝ አይችልም።
የለምን እና እንዴት አይነቶች። ከእያንዳንዱ ለምን ከሚል አይነት መሪ በስተጀርባ ለምን የሚለውን ወደ ሕይወት የሚያመጣ እንዴት የሚል አይነት መሪ አለ። ለምን አይነቶች ከመጠን በላይ ንቁ እና የሚደነቅ ምናባዊ አስተሳሰብ ያላቸው ባለራዕዮች ናቸው። የሚገምቱት ነገር ሁሉ ሊሳካ ይችላል ብለው የሚያምኑ፣ እንዲሁም ብዙ ሰዎች ሊያዩዋቸው በማይችሉ ስለ ወደፊቱ ነገሮች ላይ የሚያተኩሩ ባለ ብሩህ ተስፋ ሰጪዎች ናቸው። እንዴት አይነቶቹ ደግሞ የበለጠ ተግባራዊ እና የበለጠ ተጨባጭ በሆኑ ነገሮች ላይ የሚያተኩሩ ናቸው እና ብዙ ሰዎች ሊያዩዋቸው በሚችሉት ነገሮች ላይ በማተኮር እነሱን በመገንባት የተሻሉ ይሆናሉ። የሚገርመው ግን ሲሞን ሲንክ ሲያብራራ እንዴት አይነቶቹ ሰዎች በጣም ስኬታማ ሊሆኑ ይችላሉ፣ ነገር ግን ከስንት አንዴ ነው ዓለምን የሚቀይር የቢሊዮን ዶላር ንግዶችን የሚገነቡትና ይህ እንዴት አይነት ለስኬታማነት የግድ ለምን አይነት ሰዎች ባይፈልጉም ለምን አይነት ግን ሁልጊዜ እንዴት አይነት ሰዎች ያስፈልጋቸዋል። ያለበለዚያ ለምን የሚለውን ሐሳብ የያዙ ሰዎች ራዕያቸው ከፍ ያለ ቢሆንም እንዴት የሚሉ ሰዎች ከጎናቸው ከሌሉ መጨረሻቸው ባዶ ባለራዕዮች መሆን ነው። ራዕይ እና የተልዕኮ መግለጫ። በለምን እና እንዴት የሰው አይነቶች መካከል ያለው ልዩነት በድርጅት ራዕይ እና ተልዕኮ መግለጫዎች መካከል ያለውን ልዩነት ይናገራል። ራዕዩ የመስራቹ ሐሳብ ለምን ኩባንያው ተመሰረተ የሚለው ነው። ተልዕኮ ኩባንያው የወደፊቱን እንዴት እንደሚፈጥር እንዴት መግለጫ ነው። ሁለቱም ግልጽ ሲሆኑ ለምን እና እንዴት የሚሉትን መሪዎች በሽርክና ውስጥ በግልጽ የተቀመጡ ሚናዎች እንዲኖራቸው ይረዳል። ምዕራፍ 9፣ ለምን እንደሆነ እወቅ፣ እንዴት እንደሆነ እወቅ፣ ተረዳ። ከዛስ? አንድ ኩባንያ ትንሽ ከሆነ መስራች ከውጭው ዓለም ጋር ብዙ ቀጥተኛ ግንኙነት አለው። እያደገ ሲሄድ የመሪው ሚና ይለወጣል። እሱ ወይም እሷ ከአሁን በኋላ በበላይነት የመወሰን አካል አይሆንም። በዚህ ፋንታ እሱ ወይም እሷ በውስጥ የሚተላለፈው የመልእክት ምንጭ ይሆናሉ። ለምን የሚለው በአንጎል ውስጥ ስሜትን እና ውሳኔን በሚቆጣጠረው ክፍል ውስጥ ሲገኝ፣ ነገር ግን ቋንቋን የሚያካትተው ክፍል ሌላ ቦታ ነው የሚገኝ። ምክንያታዊ አስተሳሰብን እና ቋንቋን በሚቆጣጠረው የአንጎል ክፍል ውስጥ ምን የሚለው ክፍል ይገኛል። መሪው ምሳሌ ነው፣ እናም መሪ የምናደርገውን የምናደርግበት ምክንያት ነው። ስሜታዊነት ሊምቢክ የሚባለውን የአንጎል ክፍል ይወክላሉ። ኩባንያው የሚናገረው እና የሚያደርገው የኒዮኮርቴክስ ምክንያታዊ አስተሳሰብ እና ቋንቋን ይወክላል። አብዛኞቹ ኩባንያዎች እውነተኛ እሴታቸውን ለውጭው ዓለም ለመለየት ወይም ለማስተላለፍ ይታገላሉ። እኛ ሰዎች እንደመሆናችን መጠን ስሜታችንን በቃላት ለመግለጽ በምንሞክርበት ጊዜ ዘይቤዎች እና ምሳሌዎች ላይ እንመረኮዛለን፣ ተጨባጭ ነገሮችን እንፈጥራለን፣ የምናምንበትን ነገር ሰዎች እንዲቀበሉን ምልክቶችን እንጠቀማለን። በትክክል ከተሰራ የግብይት ምርቶች እና አገልግሎቶች እነዚህ ናቸው። ድርጅቶች ከውጭው ዓለም ጋር የሚገናኙበት መንገድ በዚህ መንገድ ነው። ምዕራፍ 10፣ መግባባት ማለት የማዳመጥ ማለት ነው። ምልክቶች የማይዳሰሰውን በሐሳብ ያለን ነገር ወደ ተጨባጭ እንድንለውጥ ይረዱናል። ምልክቶች በራሳቸው ትርጉም የሚኖራቸው ብቸኛው ምክንያት ትርጉም ስለምንሰጣቸው ነው። አርማ ምልክት ሊሆን የሚችለው ሰዎች ስለ ማንነታቸው አንድ ነገር እንዲናገሩ እሱን እንዲጠቀሙበት ሲያነሳሳ ብቻ ነው። ምሳሌ፣ የሃርሊ ዴቪድሰንን ምርቶች ውሰዱ። የሃርሊ ዴቪድሰን ምርቶችን የሚጠቀሙ ሰዎች እሴቶቻቸው እና የአኗኗር ዘይቤዎችን ያካትታል። ምልክቱ ከዛ በኋላ ስለ ሃርሊ ዴቪድሰን ሳይሆን በምትኩ አርማው ሙሉውን የደንበኞቹን የራሳቸውን ኑሮ ዘይቤ የሚገልጽ ነው የሚሆነው። የሴሌሪ ፈተና። በስራው ጥሩ የውድድር መንፈስ ያለው አካሄድ በተቃራኒው ለግል ሕይወቱ ጥሩ አይደለም። ታዲያ የሚጠቅመንና የማይጠቅመንን እንዴት እናውቃለን? ይህንን ለማድረግ ሲኔክ የሴሌሪ ፈተናን ያቀርባል። እስቲ ሰዎች በጤና ለማደግ ኩኪሶች፣ ለውዝ፣ ሴሌሪ፣ ፍራፍሬ እና አይስክሬም እንደሚያስፈልግህ ቢነግሩ አስብ። ሁሉንም ማግኘት አለብህ እንዴ? መቼስ አስቸጋሪ ነው የሚሆነው፣ ምክንያቱም ጊዜ የሚወስድ፣ ውድ እና የተበታተነ ስለሆነ። እናም ማድረግ የምትችለው ነገር ሁሉንም ለምን በሚለው ጥያቄ ማጣራት ነው። ስለዚህ የእርስዎ ለምን ጤናማ የአኗኗር ዘይቤን ለመምራት ከሆነ ምናልባት እርስዎ የሚመርጡት ፍራፍሬውን ወይም ሴሌሪውን ብቻ ነው። ውሳኔዎችዎን በለምን በኩል ሲያጣሩ ገንዘብን፣ ጊዜን እና ከሁሉም በላይ ደግሞ ለጉዳዩ ታማኝ ሆነው እንዲቆዩ ያስችሎታል። ምዕራፍ 11፣ ለምን የሚለው ደብዛዛ ሲሆን። በዚህ ምዕራፍ ሲኔክ ስለ ኩባንያዎች ይናገራል። እናም ዋናውን ለምን የሚለውን አይናቸውን ስላጡ ኩባንያዎች ይናገራል። የቮልስዋገን እና የዋልማርትን ምሳሌ እንውሰድ። ቮልስዋገን በጥሬው ትርጉሙ የሰዎች መኪና ማለት ሲሆን ምስሉ ሁል ጊዜ አስተማማኝ እና ለሁሉም ሰው ተመጣጣኝ መኪኖች ነው።
የመጀመሪያው VW ባለ ጢንዚዛ ምልክት አስደሳች የነፃነት ምልክት እና ቀላል ዋጋውም የተመጣጠነ ዋጋ ግድየለሽ ሕይወትን ይወክል ነበር። ስለዚህ እጅግ በጣም ውድ የሆነውን 700 VW ፋይቶንን ሲያስተዋውቁ በራሳቸው ለምን የሚለውን ሐሳብ ዘንግተው ስለነበር ኪሳራ በኪሳራ ሆነዋል። የዋልማርት ደግሞ የበለጠ አሳሳቢ ጉዳይ ነበር።
በአቅራቢዎቹ፣ በሰራተኞቹ እና በነበሩበት ማህበረሰቦች ላይ የጦፈ የንግድ ፉክክር ሆነ። ዋልማርት የመጀመሪያውን ለምን የሚለውን ሐሳብ በማጣቱ ከባድ ችግር ውስጥ ገባ። ለምን የሚለውን ሐሳብ ግልጽነት ማግኘት በጣም አስቸጋሪው ክፍል እንዳልሆነ ሲንክ ይናገራል። በጣም ከባዱ ክፍል በሌሎች ምክር ባለመሄድ ውስጦን ተማምኖ ለዓላማው ወይም ባመኑት ነገር ታማኝ ሆኖ በጽናት መቆየቶ ላይ ነው። መለያየት ሊያጋጥም ይችላል። አንድ ሐሳብ። እያንዳንዱ ኩባንያ የሚጀምረው በአንድ ሐሳብ ነው። መጀመሪያ ላይ ሐሳቦች በስሜታዊነት ይነሳሳሉ። እናም አንዳንድ ጊዜ ምክንያታዊ ያልሆኑ ድርጊቶችን እንድንፈጽም እና ስኬትን ማንም ባልጠበቀው ነገር እንድናመጣ የሚያደርገን አስገዳጅ ስሜት ይኖራል። ነገር ግን ውስጣችን ያለው ሐሳብ ለመብቀል እና ቋሚ እንዲሆን መዋቅሮች እና እንዴት የሚለው ሐሳብ ያስፈልገዋል። ስለዚህ ኩባንያዎች ሁለቱንም እንዴቶችን እና ለምኖችን ስለማያሟሉ ብዙ ኩባንያዎች ይከስራሉ። ምዕራፍ 13፣ የለምን ሐሳብ ምንጭ። የንግድ ሥራ ከመጀመር በፊት የገበያ ጥናት ማድረግ ቁልፍ እርምጃ እንደሆነ ሳታውቅ አትቀርም። የገበያ ጥናት ታደርጋለህ፣ ደንበኛህን ታውቃለህ እና ከዛም ቦታህን ትገነባለህ። ሲኔክ ግን በዚህ አይስማማም። እንደ ሲኒክ ገለጻ ለምን የሚለው ቃል የሚመጣውን ወደፊት በመመልከት ማሳካት የሚፈልጓቸውን ነገሮች በመመልከት እና እዚያ ለመድረስ ተገቢውን ስልት መቅረጽ አይደለም። ይህ አካሄድ ከገበያ ጥናት ወይም ከደንበኞች ወይም ከሰራተኞች ጋር የተደረገ ሰፊ ቃለ ምልልስ መሰረት አድርጎ አይደለም የተመሰረተው። ታዲያ እንዴት ነው የመጣው ካላችሁ አሁን ካለህበት ቦታ ፍጹም ተቃራኒ አቅጣጫ በመመልከት የመጣ ነው። ለምን የሚለው የሐሳብ ሂደት የተሰወረን ሐሳብ የማግኘት እንጂ አዲስ የፈጠራ ውጤት አይደለም። ለምን በአንተ ውስጥ አለና አንዴ የእርስዎን ለምን ካገኙ እና ካወቁ በጣም አስቸጋሪው ክፍል ለእሱ ታማኝ ሆኖ መጽናት ላይ ነው። ምዕራፍ 14፣ አዲሱ ውድድር። ከዓለም አሰራር ጋር ስትቃሙ፣ ከሁሉም ሰው ጋር ስትፎካከሩ ማንም ሊረዳችሁ አይፈልግም። ነገር ግን ከራሳችሁ ጋር ስትወዳደሩ ሁሉም ሰው ሊረዳችሁ ይፈልጋል። አሁን እንዴት ንግድ እንደምንሰራ እናስብ። እኛ ሁል ጊዜ ከሌላ ሰው ጋር እንፎካከራለን። የተሻለ ጥራት፣ ተጨማሪ ባህሪያት፣ የተሻለ አገልግሎት። ሁሌም ራሳችንን ከውድድሩ ጋር እናስተያያለን እና ማንም ሊረዳን አይፈልግም። እስቲ ደግሞ ራሳችን ከትላንት የተሻልን እንደሆንን በየቀኑ በስራ ብናሳይስ? ወይ ደግሞ ድርጅቱን መጀመሪያ ላይ ካገኘነው በተሻለ ሁኔታ ለመልቀቅ ብንፈልግስ? ሁሉም ድርጅቶች ለምን ብለው ይጀምራሉ፣ ነገር ግን በጣም የታወቁት ብቻ ናቸው ለምን የሚለውን ከዓመት ዓመት ዓላማቸውን ግልጽ የሚያደርጉት። የተነሱበትን ለምን የሚዘነጉ ራሳቸውን ከማስበለጥ ይልቅ ሌላውን ለመብለጥ በየዕለቱ ፉክክራቸውን ያሳያሉ። እርስዎ የራስዎ ምርጥ ተወዳዳሪ ነዎት።
የተነሱበትን ለምን የሚዘነጉ ራሳቸውን ከማስበለጥ ይልቅ ሌላውን ለመብለጥ በየዕለቱ ፉክክራቸውን ያሳያሉ። ይህ አይረዳዎትም። ይልቁንም በሕይወትዎ በማንኛውም ጊዜ እርስዎ ከሌሎች ማንም ጋር ሳይሆን የራስዎ ምርጥ ብቸኛ ተወዳዳሪ ነዎት። ለዛሬው የመጽሐፍ ቅምሻችን ይህን ይመስል ነበር። Subscribe ማድረጎትን እንዳይረሱ።